በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ እግዚአብሔር ልጆች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ከረማችሁ? አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ ዘመን የማይቆጠርለት ከዘመናት ሁሉ በፊት የነበረ፣ ሰማይን ያለ ባላ ምድርንም ያለ ካስማ የዘረጋ የአባቶቻችን አምላክ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን በእድሜያችን ላይ ይህንን ጊዜ ጨምሮ ስለጠበቀን ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ የከበረና የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የሐዲስ ኪዳን ኪሩብ የባህሪያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማሂደረ መለኮት የመንግስተ ሰማያት ንግሥት እናታችን ድንግል ማርያም እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። እንግዲህ ዛሬም በዚህ ቪዲዮ የተመለስኩበት ዋና ዓላማ ያው ከዚህ ቀደምም በሌላ ቪዲዮ እንደተመለከታችሁት ፍትህ ለሆሳዕና ምዕመናን በሚል ነው። ዛሬም ይህንን ቪዲዮ ልሰራ ያሰብኩትኝ። እንግዲህ በአገራችን ኢትዮጵያ ያው በማታው በምሽቱ የዜና ስርጭት ላይ እንደተመለከታችሁት እንደሰማችሁት መንግስት ትንንሽ አጀንዳዎችን እየሰጠን ትልልቅ አጀንዳዎቻችንን እንድንረሳና እንድንዘናጋ የማድረግ ስራዎች በተለያዩ ጊዜ ሲሰራ እንመለከታለን። እንግዲህ እንደሚታወቀው የዚህ የሆሳዕና ምዕመናን ጉዳይ ላለፉት ሳምንታት በጣም አነጋጋሪ የሆነና መላው ኦርቶዶክሳዊ ከያለበት ድምፁን እያሰማበት ያለበት ጉዳይ ነው። ያው የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስም በጉዳዩ ላይ በተለያዩ የዜና አውታሮች ላይ በመገኘት፣ የቴሌቪዥን ጣቢያዎች ላይ በመገኘት ስለ ሁኔታው እያስረዱም ያለበት ነው ሁኔታው። እንግዲህ በዚህ በሆሳዕና የሚገኙ ዘጠኙ አድባራት በአንድ ላይ የመስቀልን እና የጥምቀትን በዓል የሚያከብሩበት፣ ላለፉት 40 ዓመታት ይጠቀሙበት የነበረውን ባህረ ጥምቀትና መስቀል አደባባይ የከተማው አስተዳደር እንግዲህ በጉልበት እንበለው ወይም በብልጣብልጥነት በሚመስል ሁኔታ ከቤተ ክርስቲያን እጅ ፈልቅቆ የመውሰድ ነገር አድርጓል። እንግዲህ ቤተ ክርስቲያን ሀገር የሚያስተዳድር መንግስት ነው ብላ በፍጹም እምነት ነበረ አንዳንድ ስምምነቶችን ያደረገችው። ነገር ግን አስተዳደሩ ለቃሉ ታማኝ ያልሆነበት ሁኔታ ነው ያለው። እንግዲህ ይሄንን የጥምቀትና የመስቀል ቦታ የአንድ የትልቅ ሰው እድሜ በሚባል ደረጃ የማረጋገጫ ካርታ እንዲሰጠው በተደጋጋሚ ጥያቄ ሲቀርብለት ነበረ። የኋላ ኋላ ግን የከተማ አስተዳደሩ ሌላ ምክንያት በማምጣት በቦታው ላይ የይገባኛል ጥያቄ ያነሱ አካላት ስላሉ ይሄንን ቦታ ማረጋገጫ ካርታ ልንሰጣችሁ አንችልም፣ ስለዚህ ሌላ ተለዋጭ ቦታ ልንሰጣችሁ እንችላለን። ይኸውም ደግሞ ጎፈር ሜዳ በሚባለው አካባቢ ወደ 20 ሺህ ካሬ ሜትር እንደሚሰጣቸው የከተማ አስተዳደሩ ቃል ገብቶ በወረቀት ላይ ፈርሞ ተስማምቶ ነበር። እንግዲህ ባለፈው ዓመት እንደሚታወቀው የጥምቀትን በዓል ለማክበር ከፍተኛ የሆነ ውዝግብ ነበረ። ለዘመናት ባሕረ ጥምቀት አድርገው ይጠቀሙበት የነበረውን ቦታ በግፍ ተነጥቀዋል የሆሳዕና ምዕመናን። ከዛ በኋላ እንግዲህ በከተማው የጥምቀት በዓል እንደማይከበር የሀገረ ስብከቱ ጽሕፈት ቤት ካሳወቀ በኋላ እንደው ምን እንባላለን አይነት ነገር ወይም ደግሞ ከመጠየቅ ለማምለጥ በሚመስል መልኩ በዓሉ 3 ቀን ሲቀረው የይድረስ ይድረስ ሌላ ነገር ለጊዜው በዓሉን የሚያከብሩበት ቦታ እንደሚሰጡ፣ ከዛ በኋላ ግን በዘለቄታው በዓሉ የሚከበርበት የቤተ ክርስቲያኒቷ የሚሆን ቦታ እንደሚሰጣቸው በደብዳቤ ሁሉ ቃል የተገባላቸው ሁኔታ ነበረ። እንግዲህ ያንን ይዘው ከሚመለከታቸው አካላት ጋር እየተነጋገሩ ባለበት ሁኔታ ወደ 6 ወር ጉዳዩ እየተጓተተ መጥቷል። እንግዲህ ከጥምቀት በኋላ ያው አሁን 2012 አልፎ 2013 መስቀል ሲመጣ ደግሞ ደብዳቤው ከ6 ወር በፊት ተለዋጭ ሜዳ በጎፈር ሜዳ 20 ሺህ ካሬ ሜትር እንደሚሰጣቸው በወረቀት ነበር ቃል የተገባላቸው። ነገር ግን ከ6 ወር በኋላ ደግሞ የከተማ አስተዳደሩ ሌላ ይሄንን ከዚህ ሀሳብ ጋር የሚጣረስ ደብዳቤ በመስጠት ይሄንን ልንሰጣችሁ አይገባም፣ ልንሰጣችሁ አንችልም፣ ስለዚህ እኛ የምንሰጣችሁ ቦታ በዓመት 2 ጊዜ የጥምቀትንና የመስቀልን በዓል ብቻ ለማክበር የምትችሉበት ቦታ፣ ከዛ ውጭ ግን ቦታውን ለሌላ ዓላማ እንጠቀምበታለን የሚል መልስ ነው ለሀገረ ስብከቱ የተመለሰለት። በዚህም የተነሳ የሆሳዕና ምዕመናን ተቃውሟቸውን አቅርበው የሀገረ ስብከቱ ጽሕፈት ቤት እንዲሁም ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ እንግዲህ የማያዳግም መልስ ሰጥተዋል። የከተማ አስተዳደሩ ጥያቄያችንን ተቀብሎ ተገቢ የሆነውን መልስ መመለስ ካልቻለ፣ ለቤተ ክርስቲያኒቷ የሚገባውን ነገር መስጠት ካልቻለ የአደባባይ በዓላትን አናከብርም የሚል ተገቢ የሆነ ውሳኔ ለከተማው ጽሕፈት ቤት አሳውቀዋል። እንግዲህ ከዛ ጋር ተያይዞ በተደጋጋሚ የከተማው የሚገኙ ኦርቶዶክሳውያን ሰላማዊ በሆነ መልኩ ተቃውሟቸውን እየገለጡ ፍትህ ለቤተ ክርስቲያን በሚል ዘመቻ ተጀምሮ እንግዲህ በዚህ በማህበራዊ ድህረ ገጽ ላይም ከፍተኛ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ ነው። እንግዲህ ቤተ ክርስቲያን ብዙ ፍትህ ያጣችባቸው ጉዳዮች አሉ። የቅርብ ጊዜውን እንኳን ብናነሳ የሻሸመኔውን የአርሲውን ማንሳት ከበቂ በላይ ነው። ብዙ ኦርቶዶክሳውያን በሃይማኖታቸው ምክንያት ብዙ መከራ የደረሰባቸው፣ ከቤት ንብረታቸው ተፈናቅለው እንደ በግ ታርደው እጅግ በጣም ዘግናኝ ከሰው በማይታሰብ ሁኔታ ሰዎች ናቸው ወይ እስከሚያስብል ድረስ ወገን በወገኑ ላይ ያደርጋል ወይ ብሎ ሰው ራሱን እስኪጠራጠር ድረስ እጅግ አሰቃቂ የሆኑ መከራዎች በኦርቶዶክሳውያን ላይ ደርሷል። ይሄንን መዘንጋት አይቻልም። ከዛም ደግሞ አሁን በመተከልም ላይ የምናየው ልክ እንደዚሁ ነው። ብዙ ኦርቶዶክሳውያን እጅግ በሚያሳዝንና በሚያሰቅቅ ሁኔታ ብዙ መከራ እየተቀበሉ ያለበት ሁኔታ ነው ያለው። እንግዲህ ቤተክርስቲያን በፈተና ውስጥ ያላለፈችበት ጊዜ የለም። ክርስትናና መከራ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትና ያለ መከራ አያምርም። በብዙ መከራና ጭንቅ ወደ እግዚአብሔር መንግስት እንገባለን ያለው ቅዱስ ጳውሎስምና ይሄ መከራ በተለያየ መልኩ እየተፈራረቀ በቤተ ክርስቲያኗ ላይ ሲከናወን እያየን ነው ያለ ነው። እንግዲህ በዚህ ጊዜ አንዳንድ አባቶች ቁርጠኛ የሆነ ውሳኔ ይወስናሉ። እንግዲህ መንግስት ደግሞ እንዲህ አይነት እጅግ ወሳኝ የሆኑ የቤተ ክርስቲያኒቷ ትልልቅ አጀንዳዎች መልስ ሳይሰጣቸው እነዚህን ትልልቅ አጀንዳዎች ለማስረሳት ትንንሽ አጀንዳዎች ይዞ ይመጣል። እንግዲህ ቅድም ለመጥቀስ እንደሞከርኩትኝ ኦርቶዶክሳውያን የቤተ ክርስቲያን አባቶች በሆሳዕና ጉዳይ የጠየቁት ጥያቄ ባልተመለሰበት ሁኔታ ይልቁንም ደግሞ መስቀሉን እየገፉ በመስቀል ለማስባረክ በቴሌቪዥን መስኮት እንዳያችሁት የህዳሴውን ዋንጫ ቅዱስ ፓትርያርኩ ጋር ይዘው መጥተው ካልባረካችሁልን ሲሉ ተመልክተናልና እንዲህ አይነቱን የማታለል ወይም ደግሞ እንደው የህፃን ልጅ ጨዋታ እለዋለሁኝ። ምክንያቱም ምን አይነት አስተሳሰብ ምን አይነት ጭንቅላት እንዳላቸው ፈጽሞ ማወቅ ይከብዳል። እነዚህን ሰዎች ቤተክርስቲያኒቷ ብዙ ጉዳዮች ጠይቃ እነዛ ጉዳዮቿ የተመለሱበት ሁኔታ የለም። ይሄንን ሁኔታ ባለበት ደረጃ ከእንደገና ቤተክርስቲያኒቷ ዋናውን አጀንዳዋን ረስታ በእነዚህ ትንንሽ አጀንዳዎች ራሷን እንደው ቤተክርስቲያንን ለማታለል በሚመስል መልኩ መንግስት እያደረገ ያለው ነገር ፍጹም ተገቢ ያልሆነ ነገር ነውና የቤተክርስቲያን አባቶችም ቅዱስ አባታችንም እንደው ሐሞቶትን ኮስተር አድርገው በዚህ ጊዜ የሆሳዕና ምዕመናን ፍትህ እየጠየቁ ያለበት ወቅት ነው። ነገ ዛሬ በሆሳዕና ላይ የተደረገው ነገር ነገ ከነገ ወዲያ ሌላም ቦታ የማይደረግበት ምንም ምክንያት የለም። በእንቁላሉ ጊዜ ነው። ዛሬ ላይ የቤተ ክርስቲያንን መብት እንዲህ በጠራራ ፀሐይ እየተገፈፈ ባለበት ሁኔታ ቅዱስ ሲኖዶሱ በዚህ ጉዳይ ላይ የማያወላውል አቋሙን ማሳየት መቻል አለበት። እስካሁን እንግዲህ ለመመልከት እንደሞከርነው የሀገረ ስብከቱ ሊቀ ጳጳስ ናቸው ትግሉን እየታገሉ ከማህበረ ምዕመናንና ከማህበረ ካህናቱ ጋር ያሉት። ስለዚህ ቅዱስ ሲኖዶስም ቋሚ ሲኖዶሱም ቅዱስ ፓትርያርኩም በዚህ ጉዳይ ላይ ጣልቃ ሊገቡና የቤተ ክርስቲያኒቷን መብት በማስከበር ረገድ አስፈላጊውን እርምጃ መጓዝ ያስፈልጋል። ሁል ጊዜም በትናንሽ አጀንዳዎች ትልልቅ የቤተ ክርስቲያን አጀንዳዎች መሸፈን የለባቸውም። ስለዚህ አሁን ምዕመኑ ከቤተ ክርስቲያኑ ኃላፊዎች በተሻለ መልኩ ድምፁን እያሰማ ያለበት ሁኔታ ነው። እንግዲህ በመላው ዓለም ፍትህ ለሆሳዕና ምዕመናን እያለ ህዝቡ በሚችለው መልኩ የ profile picture ኡን በመቀየር በፌስቡክ ገጹ ላይ የነሱን መከራ የሚያሳይ ወይም ደግሞ ለነሱ ፍትህ በመጠየቅ ድምፁን በከፍተኛ ሁኔታ እያሰማ ያለበት ሁኔታ ነው ያለው። እንግዲህ አሁን እንደሚታወቀው የመስቀል በዓልን ለማክበር አሁን 2 ቀን ነው ወደፊታችን የቀረን። በዚህ አጭር ጊዜ ውስጥ የከተማ አስተዳዳሩ ተገቢውን የሆነ ምላሽ፣ የማያዳግም ምላሽ ሊሰጥ ይገባዋል። ካልሆነ ደግሞ ያው የብፁዕ አቡነ ሕርያቆስ የሀገረ ስብከቱ ውሳኔ እንደጸና የሚቀጥል ነው የሚሆነው። ምክንያቱም ለተጠየቀው ጥያቄ ተገቢ መልስ ባለመሰጠቱ። ስለዚህ አሁንም የተለያዩ አካላት የኛን ቸልታ እየተመለከቱ ክንዳቸውን እያፈረጠሙ ነው ያሉት እና አንዳንድ ጊዜ ዳሩ ዳር እንደሆነ ላይቀር ይችላል። አንዳንዴ መሃሉም ዳር የሚሆንበት ሁኔታ አለ። ነገ ከነገ ወዲያ ከተማ ውስጥ እንዲህ አይነት ሁኔታዎች ሊፈጠሩ የማይችሉበትም ሁኔታ የሚኖር አይመስለኝም እኔ። ምክንያቱም ዝምታችን ይሄን ሁሉ ነገር ሊያሳጣን ይችላልና መናገር ባለብን ሁኔታ የሚመለከተን የቤተ ክርስቲያኒቷ ኃላፊዎች፣ ምክንያቱም ምዕመኑ ድምፁን ከማሰማት ከመጮህ የዘለለ ሌላ ምንም ነገር ሊያደርግ አይችልም። ስለዚህ አስተዳደራዊ መዋቅሩን ጠብቆ የቤተ ክርስቲያኑ አስተዳደር ከሚመለከተው ይሄ ጉዳይ ይመለከተዋል፣ ያገባዋል ተብሎ ከሚመለከተው አካል ጋር ተገቢውን የሆነ አስፈላጊውን የሆነ ንግግር ማድረግ መቻል አለበት። ቤተ ክርስቲያን ለዘመናት ለሀገር ያበረከተችውን ውለታ እየተዘነጋ ቤተ ክርስቲያን መረገጥ የለባትም፣ መብቷን መገፈፍ የለባትም። አባቶቻችን አክብረው ያቆዩልንን ቤተ ክርስቲያን እኛም ደግሞ ለሚቀጥለው ትውልድ የማስተላለፍ ሃይማኖታዊ ግዴታ አለብን። አለበለዚያ ግን እያንዳንዳችን የታሪክ ተወቃሽ ነው የምንሆነው። እንግዲህ ቢያንስ ቢያንስ እነዚህ ምዕመናን፣ እነዚህ አባቶች ለ40 ዓመት ያንን ቦታ በትልቅ ትግልም ቢሆን አቆይተውታል። አሁን ግን ቦታው የነሱ እንዳይሆን ነው። እንደውም በጣም በሚገርም ሁኔታ በከተማ መስተዳደሩ ወይም ደግሞ በከተማ ውስጥ ያለውን የቦታ ድልድል ስንመለከት ከሰው ይልቅ ለእንስሳ ትልቅ ትኩረት የተሰጠበት ሁኔታ ነው ያለው። ምክንያቱም ሆሳዕና ላይ ኦርቶዶክሳውያን 0% የሆነ የበዓል ማክበሪያ ቦታ ሲኖራቸው ለአህያ ማቆያና ለእንስሳት መሸጫ ግን በጣም የሚገርም አይነት ቦታ ወይም ደግሞ ለሌሎች የሃይማኖት ተቋማት ከዛ የሚበልጥ ቦታ እየተሰጠ ያለበት ሁኔታ ነው። በመሰረታዊ ሀሳብ ደረጃ ለእነንትና ተሰጠ ለምን ለኛ አልተሰጠም አይደለም ጥያቄው። የዚች ሀገር ገንቢ፣ ይችን ሀገር በመስራት ባለድርሻ የሆነችው፣ ትልቁን ድርሻ የምትወስደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መብቷ ሊነፈግ አይገባም። ሀገር የሰራች ቤተክርስቲያን ኩርማን መሬት ልታጣ አይገባትም። ስለዚህ አሁንም አባቶች እንደው በየአጋጣሚው ትልልቅ አጀንዳዎችን ለማስረሳት ትንንሽ አጀንዳ ይዞ የሚመጡ የመንግስት አካላትን አንሰማችሁም፣ መጀመሪያ የቤተ ክርስቲያንን ጥያቄ መልሱ ልትሉ ይገባችኋል እንጂ እንደው እነሱ የሰጧችሁን አጀንዳ እየተቀበላችሁ ማራገቡ ትክክል አይደለም። ምዕመኑ ማንን አይቶ ሊጠነክር ነው? እናንተ ካልበረታችሁ፣ እናንተ ካልጠነከራችሁ ምዕመናንም ጥንካሬው አይኖራቸውም። ስለሆነም መስቀሉን እየገፉ በመስቀሉ ባርኩልን የሚል ቀልድና ጨዋታ ተገቢ ስላልሆነ መንግስት እንዲህ አይነቱን ቀልድ ትቶ ፍትህ ለሆሳዕና ምዕመናን ሊሰጥ ያስፈልጋል። አሁንም ሁላችንም ድምፃችንን ከፍ አድርገን ፍትህ ለሆሳዕና ምዕመናን፣ ለመስቀል አደባባዩ፣ ለጥምቀተ ባህሩ እያልን እንጮኻለን። እንግዲህ ብፁዕ አባታችን አቡነ ሕርያቆስም የሚያደርጉትን ትግል ሁሉም ኦርቶዶክሳዊ ከጎናቸው በመቆም ሊደግፋቸው ይገባል። ሀሳባቸውን ሊደግፍ ይገባል። በዚህ ዘመን እንዲህ አይነት አባቶች ስለሚያስፈልጉን፣ ስለ ቤተ ክርስቲያን መብት የሚሟገቱ፣ ፊት ለፊት የሚጋፈጡ አባቶች ያስፈልጉናል በዚህ ዘመን። ስለዚህ እንዲህ አይነት አባቶች ስናገኝ ከነዚህ አባቶች ጋር በመቆም ድምፃችንን ማሰማት ይጠበቅብናል። የኔ ድምፅ ምን ይሰራል ብለን ቸል ልንል አይገባም። ሁላችንም ልናነሳው የሚገባ፣ ልንጮህለት የሚገባ ጉዳይ በአሁን ሰዓት የሆሳዕና ምዕመናን የፍትህ ጥያቄ ጉዳይ ነው። አለበለዚያ ግን ይሄ ነገር እያደገ ሄዶ ነገ ጥምቀተ ባህርና መስቀል አደባባዮቻችን ሁሉ ለተለያየ ዓላማ የማይቀሙበት ሁኔታ ምንም የለም። እንደሚታወቀው መስቀል አደባባይ ሆሳዕና እንላለን። የሚቀጥለው በዚህ ዓመት ጥምቀት ራሱ በአዲስ አበባ ከተማ ከሚከበርባቸው ትልቁ የጥምቀተ ባህር የቤተ ክርስቲያኗ ይዞታ የሆነው ጃን ሜዳ ውስጥ የሚገኘው ጥምቀተ ባህር እንኳን በአሁኑ ሰዓት እጅግ በጣም ደስ የማይል አጸያፊ በሆነ በቆሻሻ እየተሞላ ያለበት ሁኔታ ነው። ቤተክርስቲያኒቷ ስለዛኛው ብቻ ሳይሆን መሀሉም ላይ ስላለው ነገ ስለሚከበረው ጥምቀትም በዓል ከወዲሁ ማሰብ መቻል አለባት። ምክንያቱም እዛ ቆሻሻ ውስጥ መግባት በራሱ በሽታ ነው ማትረፍ። ስለዚህ ቤተክርስቲያን ይሄንን ጉዳይ በቸልታ ልትመለከተው አይገባም የሚል እምነት አለኝ እንደ አንድ የቤተክርስቲያን ልጅ፣ እንደ አገልጋይ። ስለዚህም ሁላችን ኦርቶዶክሳውያን በመላው ዓለም የምትገኙ የሆሳዕና ምዕመናን ጉዳይ የሁላችንም ጉዳይ ስለሆነ በአንድ ድምፅ ለሆሳዕና ሕዝብ ፍትህ ብለን ልንጮህ ያስፈልገናል። እውነተኛ ፍትህ፣ እውነተኛ ፍርድ ያለው ከእግዚአብሔር ቢሆንም እግዚአብሔር የነዚህን ክፉ አሳቢዎች ልቦና አራርቶ ለቤተ ክርስቲያናችን ተገቢውን ፍትህ እንዲሰጥልን የአምላካችን እግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችንም ጋራ ይሁን ለዘላለሙ አሜን።